አድማጮቻችን ሙዚቃ ሰምተን ተመልሰናል። እንግዲህ ይህ ለምን ለምን የተሰኘው ፕሮግራማችን ነው። እኔ በስንቱ ቅጣው ነኝ። አብራችሁን ቆዩ። ቀደም ሲል ባነሳሁት ሐሳብ 100,000 ብር ቢያገኙ ምን ያደርጋሉ? ዕዳዎትን ይከፍሉበታል ወይስ ለባለ ገንዘቡ ይመልሳሉ የሚል ጥያቄ አቅርበናል። ልብ በሉ አድማጮች፣ እዚህ ላይ እንዳትሳሳቱ። አበዳሪው ሰው ሰው እንዳይመስላችሁ። ገንዘቡን ካልመልሳችሁ ሊያሰናብታችሁ ይችላል። ስለዚህ የምትሰጡት ሀሳብ ላይ ይሄንን ከግምት ውስጥ አስገቡልኝ። እንግዲህ ውጤቱን ከማሳወቃችን በፊት አንዳንድ የአድማጭ በርካታ አስተያየቶች ተቀብለናል። እነሱን ወደ ማንበብ ይሄዳለሁ። ምን አገባሽ? ምንድን ነው የምትይው? ይቅርታ አድማጮች፣ ማንም አልደወለም። እኔ ከራሴ ነው የማነበው፣ ከራሴ ነው የማነበው። እሺ፣ ተመስገን ከቦሌ ምን ብሏል? እኔ ሬዲዮ ማድመጥ አልወድም ነበረ። ያንተን ፕሮግራም ከሰማው በኋላ ግን ሱስ ይዞኛል፣ ሱስ ሱስ ይዞኛል። በሴ እስትንፋሴ በርታልን በርታልን ብሏል። በጣም ነው የማመሰግነው ተሜ፣ የአድማጭ ቅመሜ። እመኝልሃለሁ ከዕዳ የጸዳ ዕድሜ። አድማጮቻችን እዚሁ አየር ላይ ነው የገጠምኩት። በጣም ነው የምናመሰግነው ተሜ፣ በዛው ቀጥልልን፣ አንተም አድማጭነትህ አይቋረጥ። ሌላ ከገርጂ ሜላት ደውላልናለች። የሰጠችን አስተያየት አድማጮቼ፣ ገርጂ ያለችው ሜላት ምን ብላለች? በስዬ ድምፅህን በጣም ነው የምወደው። መልክህ እንደ ድምፅህ ቆንጆ ከሆነ ባሌ ብትሆን ደስ ይለኛል። ሜላት፣ እርግጥ ነው መልኬ ያው እንደ ድምፄ በጣም ቆንጆ ነው። ምክንያቱም ሌሊት ቢንቢዎች ሲነክሱኝ ነው የሚያድሩት። ያው ጥናቶች እንደሚያመለክቱት ደግሞ ቆንጆ ፊት ላይ ነው ቢንቢዎች የሚያድሩት የሚል ጥናት አንድ ሳይንቲስት፣ ታዳጊ ሳይንቲስት ቆንጆ ፊት ቢንቢዎችን እንደሚስብ አረጋግጦልናል። ስለዚህ የኔን ውበት የኔን ቆንጅና ቢንቢዎች የመሰከሩልኝ ነው። ግን ያው ባሌ ሁኑ ያልሽው ነገር በጣም ይቅርታ ሜላትዬ፣ እጅግ በጣም ይቅርታ። እኔ ባለትዳርና የሁለት ቢንቢዎች ማን ነው የሁለት ልጆች አባት ነኝ። ስለዚህ ሌላ ቢንቢ የመሰከረለት ቆንጆ ባል ብትፈልጊ እመክርሻለሁ። ሜላቴ በጣም አመሰግናለሁ። ባልሽ እንዲቀናሽ እመኝልሻለሁ። እቴ እቴ ያው ነው። ይሄም ወደ ዋናው ጉዳያችን እንመለስ አድማጮቻችን። 100,000 ብር ቢያገኙ ምን ያደርጋሉ ብለን በጠየቅነው መሰረት የእናንተን ውሳኔ ወደ ማሳወቁ መጥተናል። እንግዲህ ምላሽ ከሰጡን ወደ 50 ከሚጠጉ ሰዎች፣ ምን ነክቶሻል ዛሬ? ወደ 50 ከሚጠጉ ሰዎች በያዝነው data መሰረት ከእነሱ ውስጥ 10% የሚሆኑት ገንዘቡን ለባለቤቱ እንመልሳለን ብለዋል። መመለስ ያልተነካ ሰው እንደ ዘበት መመለስ ብለዋል። ይሁን። ከነሱ በተቃራኒ 90% የሚሆኑ ሰዎች ደግሞ ምን አሉ? አንመልስም፣ ዕዳችንን እንከፍልበታለን ብለዋል። እንደኔ የደረሰባቸው ናቸው፣ የዕዳን አስከፊነት የተገነዘቡ። አድማጮቻችን ሙዚቃ ሰምተን እንመለሳለን። እንደው ዕዳ የሚል ሙዚቃ የለም? ዕዳ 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 ነው፣ ዕዳ ነው፣ ምን ዕዳ ነው፣ ምን ዕዳ ነው። ይህን ሰምተን እንመለሳለን። አንድ ጊዜ ይቅርታ፣ አንድ ጊዜ፣ አንድ ጊዜ በደንብ አዳምጡኝ። እሷ ስትገባ እኛ መብራት አጥፍተን ነው የምንጠብቃት።
ለምንድን ነው መብራት የሚጠፋው?
ጨለማ ውስጥ ሆነን እንድታገኘን ነዋ።
እኔ ጨለማ አልወድም። ለምንድን ነው የሚጠፋው? አይ።
ተመልሶ ይበራል እኮ ወይዘሮ ብርቄ። ዋናው ነገር እሷ ስትገባ ሄኒ መብራቱን ያበራዋል። እሱ ነው የተመደበው መብራቱ ላይ። ልክ እሱ መብራቱን ሲያበራ አንቺ ደግሞ እንዳሳየውሽ ፀሐይ ርችቱን ታፈነጀዋለሽ።
ቆይ ብደነግጥስ?
እኮ ዋናው እሱ አይደል? እንዴ እንዲደነግጥ እኮ ነው ቁም ነገሩ።
ኬኩ አይመጣም እንዴ ጋሼ?
ሲፈነዳ ግን ልብ ድካም የለባትም።
አንተ ልጄን በኋላ በልብ ድካም እንዳትገላት።
አልገላትም ማዘር፣ አልገላትም። ዋናው ልክ ሄኒ መብራቱን አብርቶ ርችቱ ሲፈነዳ ሁላችንም አንድ ላይ surprise እንላታለን።
እኔ surprise አልልም።
እና ምን እንበላት?
ድንገት የፈንጠዝያ።
እንዴት?
ምን እንዴት አለው? ልክ እንደገባች ድንገት የፈንጠዝያ እንላታለን። ምክንያቱም ድንገት የፈንጠዝያ የእኛ ቋንቋ ነው። እኔ ደግሞ በቋንቋ ይኮራለሁ።
እሺ ሙሌ
አገኝ ተረጋጋ፣ እየመጣች
እሺ። እንዴት አሳመንካት ግን?
በቃ በስያ ሞታል ስላት ድንግጥ ብላ መጣዋለች።
አሞታል ስትላት ምን አለች? በጣም ደነገጠች።
ደንግጣለች። በጣም በጣም።
ሂሩቴ እኮ አፏ ነው እንጂ እኮ ለእኔ ያላት ፍቅር ይገርመኛል።
ያው ነው እንግዲህ።
ይኸውላችሁ እየመጣች ነው፣ እየደረሰች ነው። ተዘጋጁ ተዘጋጁ። ምንድን ነው?
ወይ ነው ሂሩቴ ጋር ታገባ ፈልጌ።
ምን
ምን
surprise ኡን አውቃለች እንዴ? ነገርካት?
ኧረ በፍጹም።
ይኸው ስትዋሽ ፊቴ ያስታውቃል። እውነቱን ንገረኝ።
ምን ላድርግ ታዲያ? አልመጣም ብላ ግትር ስትልብኝ ነገርኳት። እውነቱን ተናግሮ የመሸበት ማደር በቃ።
እና አውቃለች ነው የምትለኝ?
እና እንዋረድ ታዲያ? ማወቋን እንዳላወቅን ሆነን እንዳላወቀች ሆና ማለት እንዳወቅን እንተዋወቃለን፣ ግን እንዳላወቅን ሆነን እናስመስልና አስመስለን እንዳላወቀች ማወቋን ካሳ እንዴ በእናትህ ተወኝ በቃ እንዴ በቃ ተወኝ።
ችግር የለውም እነግራቸዋለሁ። በቃ ይቅር፣ surprise ኡ ምኑም ይቅር።
ምን ብለህ ነው የምነግራቸው? እንዴ ተው እንጂ እንዴ ድግሱማ ማቋረጥ የለም።
ይኸውላችሁ እንትን አለ፣ አንድ አዳምጡኝ። በጣም ይቅርታ ችግር ተፈጥሯል። መስማት ስላለባችሁ ነው። ይሄ ደግሞ በመብራት ትጫወታለህ እንዴ? አብራው እንጂ።
Surprise!
ድንገት የፈንጠዝያ።
ድንገቴ ፈንጠዝያ።
እኔ እኮ አላምናችሁም። ይህ ሁሉ ነገር ለእኔ ነው። አስደነገጣችሁኝ እኮ። በጣም ነው የማመሰግናችሁ። አመሰግናለሁ ውዱ ባሌ።
አልሰማሽም እንዴ?
አውቀዋል እንዴ እንዳወቁ?
ኧረ አላወቁም።
በጣም ነው የማመሰግነው። በጣም ነው ጋሽ ደህና ነህ?
እውነት ነው፣ ሁላችንም እንተዋወቃለን። ዋናው መተዋወቃችን አይደለም። ዋናው ነገር አንዳችን የአንዳችንን ደስታ ለመፍጠር የተጓዝነው ርቀት ነው። ትንሽም ጥረት ብትሆን ይቺ ጥረት ስታድግ በትርምስ ውስጥ ያለው ግንኙነታችንን ታሳያለች። በዛ ሁሉ ትርምስ ውስጥ ያለው ግን እርስ በርስ መያያዛችንን ብቻ ሳይሆን ፍቅራችንን፣ መተሳሰባችንን ነው የሚያሳየው። ወደድንም ጠላንም እርስ በርስ የተያያዝን። ለምሳሌ ጥላችንን ነው የሚያሳየው። ፍቅራችንን ካልክ ፍቅራችንን ነው። አለቀ። ከዚህ surprise የተማርከው ምንድን ነው ብለህ ብትጠይቀኝ መልሴ አንድ ነገር ነው። ድግስ ከፍተኛ ወጪ እንዳለው ነው።
ዛሬ ደስ የሚል እንቅልፍ ነው የተኛሁት። በሴ በሴ በስዬ ምነው ምን ሆንክ? በስዬ ምንድን ነው? ቤተሰቦች ሰላም አይደሉም እንዴ? በስዬ ምን ሆነሃል? አስጨነከኝ እኮ።
ተይ በእናትሽ ተይኝ ሩቴ።
ወይ ጉዴ! ቤተሰብ ሰላም አይደለም?
አረዱኝ
አረዱኝ
አረዱኝ አረዱኝ መርዶ ሰምቼ ሩቴ።
ወይኔ ጉዴ! እነማ ማዘር ሰላም አይደሉም እንዴ? በስዬ
አይደለም
ማን ነው እሱ?
በጠዋት እዚህ ቁጭ ብዬ ባለሁበት አረዱኝ።
መተው ነው? ስልክ ደውለው ነው? በስዬ
ይኸው አታዩም እንጂ
ማን ነው እሱ?
አብሮ አደግ ጓደኛዬ እኮ ነው እንደ ቀልድ ሞተዋል ብለው ፌስቡክ ላይ ያርብኝ አታዩም እንዴ?
ማን ነው እሱ? እኔ እኮ አላወቅኩትም በስዬ።
አንቺ ደግሞ ተከስተን እንዴት አታውቂውም?
በስዬ እኔ ግን አላወቅኩትም። እንደው አፍህም ላይ እኮ ሰምቼው አላውቅም።
እኔና ተከስተ ተለያይተን እናውቃለን እንዴ? ሲጀመር እንደ ትላንት እኮ ነው ወለል ብሎ የሚታየኝ ሂሩቴ። ለመጨረሻ ጊዜ ያየሁት እኔ እዚህ ጋር ትላንት ተከስተ ውይይት ታክሲ ላይ እኮ ነው የተገናኘነው።
ወይ
Ration card ይዞ፣ ration card ስኳርና ክብሪት ይዞ አንድ እጁ ብረቱን ይዞ እንደ ትላንት ነው ወለል ብሎ የሚታየኝ።
ወይ በስዬ አስደነገጥከኝ። አሁን ration card ይዞ ለምታውቀው ሰው ነው እንዴ የምታስደነግጠኝ?
ምንድን ነው ration card ቢይዝስ ምንድን ነው ችግሩ? ምንድን ነው ችግሩ? ራሽን አንቺ ከ ration card ኡ ነው እንዴ ችግርሽ?
በስዬ ration card ዘመን ሰውዬ ቅርቤ ነው ትላለህ።
የ ration card ዘመን ሩቅ መሆኑ ነው። ወይኔ እኩዬ፣ ወይኔ ወንድሜ፣
በስዬ አሁን እኩያክ ቢሆንስ? ቆይ ሰው መሄዱ አይቀር ምንድን ነው የምትለው አሁን?
ቀኑ ሲደርስ ነዋ ይሄዳ አዳም ይሄድ እንደሆነስ ቀኑ ሲደርስ ይሄዳል። እኛ ምን አይተን ምኑን አይተን ነው ምን አንድ ፍሬ ልጆች ገና አለማችንን ሳናይ።
ቆይ አንተ ጓደኛ መሞቱ ነው ወይስ እኩያ መሞቱ ነው ያሳዘነ? አልገባኝም።
ወይኔ እኩዬ፣ ወይኔ እኩዬ፣ ወይኔ እኩዬ። ሂሩቴ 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 የኔ መድኃኒቴ ውዷ ባለቤቴ ነሽ ልጅነቴ ማርና ወተቴ ልበልሽ ቴቴ።
በስዬ እንዴት ነህ? በስዬ በለኝ እስኪ ቴቴ። በስዬ ምን ነው
ውይ ምስር ነው እንዴ ራቴ? ሂሩቴ ምስር ነው ራቴ?
ምን ነው ምስራት በላም በስዬ? ልጆቹ አማረን ብለውኝ እኮ ልስራላቸው ብዬ ነው።
አዎ በላለሁ። እሱማ ግን ምን መሰለሽ እኔ ምስር ስበላ ፖለቲካ ተንትን ተንትን ይለኛል። እዛ እኮ ነው ይሉሽ።
እንዴት ማለት?
ባለፈው ምስር ስበላ እንዲህ አይነቱን አይደለም ድፍኑ ያልተከካው እሱን ስበላ የምስሩ ይሄ ከቨሩ ጃኬቱ እሱ ምን መስሎ ታየኝ? ኮሮጆ፣ የምርጫ ኮሮጆ። በኋላ ይሄ ሀሳብ ወዴት ሄደ መሰለሽ? ለምንድን ነው ኮሮጆ ወጥረን ድምፅ መስጠትና መምረጥ ለምን አስፈለገ? ለምን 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 የሚል ሀሳብ መጣብኝ። ከዛ ለምንድን ነው እኛ ራሳችን ሀገር በቀል የሆነ የራሳችን የምርጫ system ለምን አይኖረንም የሚል ሀሳብ ሲመጣልኝ አሰብኩት። ጠቅላላ ሀገሩን ሳስብ ምን መጣልኝ መሰለሽ? የሐመር ወጣት ታዲያ ሊያገባ ሲዘጋጅ ብቃቱን ለማረጋገጥ ምንድን ነው የሚያደርገው? በከብቶች ጀርባ ላይ ራቁቱን ይዘላል አይደለም?
እሺ
ስለዚህ ፖለቲከኞቻችን ለምን ራቁታቸውን በከብት ጀርባ ላይ አይዘሉም የሚል ሀሳብ መጣብኝና በሳቅ ልሞት። በኋላ ትን ብሎኝ የእውነት ልሞት ሂሩቴ፣ አይ ፖለቲካ ቢቀርብኝ ይሻላል ብዬ እርግፍ አድርጌ ተውኩት እልሻለሁ።
በስዬ እሺ ወይ በስዬ ገብቶኛል። አሁን ያልከው ነገር ምስር አልበላም ነው አይደል?
አይደለም እኮ ሂሩቴ፣ አምሮኝ እኮ ነው፣ አምሮኝ እኮ ነው።
ምንድን ነው ያማረ በስዬ? ምንድን ነው ያማረ?
ተይው እባክሽ።
ግድ የለም እሰራልሃለሁ፣ ንገረኝ። ምንድን ነው ያማረ?
አይ አፍራለሁ፣ አፍራለሁ፣ አፍራለሁ።
እስቲ ደግሞ ምግብ ያሳፍራል እንዴ? ንገረኝ፣ ምንድን ነው በስዬ?
ሽምብራ አሳ፣ ሽምብራ አሳ ሂሩቴ፣ የእውነት ይኸውልሽ፣ ምንም ከአይኔ ላይ ሊጠፋ አይኔ ላይ ነው የሚንከራተተው አልኩሽ።
አንተ ደግሞ ኧረ በል ዝም በል። ምን ሆነክ ነው
ሽምብራ አሳ ተኝቼም ቆሜም ሲሄድም ስነሳም በእንቅልፍ ልቤ ሁሉ ይመጣብኛል ሽምብራ አሳ።
አንተ ደግሞ በስዬ? ምን ነካ በስዬ?
መቼ ዕለት ምን አደረኩ መሰለሽ? በኋላ አንቺንም ከማስቸግር ብዬ በጣም ቤት እስከ መድረስ ሲያስቸግረኝ ቆሎ፣ ሽምብራ ቆሎ ገዛሁና አሳ ቤት ገባሁ። ከዛ አሳዬን no no አሳዬን ሽምብራዬን አሳዬን ሽምብራዬን አሳዬን ሽምብራዬን አድርጌ ሽምብራ አሳ አድርጌ ወጣሁ። አየሽ
ቀለል ያለ ነገር አያምርህም? አሁን ሽምብራ አሳ ማን እንዲሰራልህ ነው? እኔን ይኸው እንደምታይ ነኝ
የኔን ይስጥሽ እንዳልልሽ ይሄ እርግማን አይሆንም። እኔን የመሰለ የሚረዳ ባል ሰጥቶሻል።
በስዬ። እንዴ ቆይ እኔ ግን ነፍሰ ጡሯ እኔ ነኝ አማረህ ማለት ያለብኝ። አንተ ምን ቤት ነህ እንዴ? ለምን መብቴን ትጋፈዋለህ በስዬ?
አዎ አንቺ ልክ ነሽ። ለካ አንቺ ነሽ ሊያምርሽ እና ምን አማረሽ? አማረሽ እኮ ሽምብራ አሳ።
አማረኝ በስዬ። አይ እንግዲህ በስዬ ደግሞ እኔ ሽምብራ አሳ እንደማልወድ ታውቃለህ። ምንድን ነው ዛሬ ደግሞ ሽምብራ አሳ ሽምብራ አሳ? እኔ አልወድም።
ታዲያ ምንድን ነው ያማረሽ?
ጥብስ።
ጭስ የእንትን የኤሌትሬ ጭስ እንደዛ ሲሉ ሰማለሁ። ሂሩቴ ከየት አመጣሽው?
ጥብስ በስዬ።
ጥርስ እንዲህ ያንቺ ደግሞ ከሰው አይገጥምም ወይ? ሰው ይሄ ጭቃ አማረኝ ወይ ቡሌ አማረኝ ምናምን ይላል። ጥርስ ምን ልታደርጊው ነው አንቺ?
በስዬ ጥብስ።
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 ጥብስ አትይም እንዴ ታዲያ? ጥብስ።
አዎ።
ጥብስ አማረሽ?
አዎ በስዬ።
ታዲያ ጠብሰሽ አትበይም እንዴ?
እኔ የሰራሁት አይደለም ያማረኝ በስዬ።
በቃ ከዚህ እኔ ጋር ወጥ ብዬ ይዤልሽ እመጣለሁ።
አይደለም እማዬ የምትሰራው ጥብስ እንዴት እንደሚጣፍጥ በስዬ።
እኮ ይስሩልሽ፣ ደውይላቸው።
አይ እሱም አስቤው ነበር እንዳላደክማት ብዬ ነው እንጂ።
ምን ታደክሚያቸው እንዴ? እንደውም ደስ ነው የሚላቸው። ቆይ ልደውልላቸው እኔ።
አሃ ተው እንጂ በስዬ፣ እኔ እንዳላደክማት ፈርቼ ነው። ደግሞ ለእኔ ጥብስ እየሰራች ትንደፋደፍ እማዬ።
ምን ችግር አለው? ደስ ነው የሚላቸው ይሄ አጋጣሚ።
አይ አይ ቶ ቶ በስዬ አደክማታለሁ፣ ይቅርብኝ።
ኧረ ተይ።
ግድ የለም ሙት።
እና ምስር ተፈረደብን ማለት ነው።
እንግዲህ ምን ይደረግ በስዬ፣ አንተም ሽምብራ አሳ የእኔም ጥብስ አልተገኘም። ምንድን ነው የሚያስቅን?
አይ ወዲህ ነው እባክሽ። አይ የሆኑ ፖለቲከኛ በከብት ጀርባ ላይ ራቁታቸው ሲዘሉ
አንተ በስዬ
ብታውቂያቸው እኮ ብነግርሽ።
በል በል በስዬ አንተ
ፖለቲካ አይሆነኝም አላልኩሽም?
አባዬ ደውሎ ያለውን ነገርኩህ በስዬ።
ቅድም የደወሉትን ነው ድጋሚ ደወሉ
ቅድም የደወሉትን ነው። ሶሪ ነግሬሃለሁ። ልክ
እንዴ? ገለታ ስብሰባ ውስጥ ምን እንደሆነ ነገርኩሽ?
ትን ያለው ያልከኝ
ነግሬሻለሁ።
ነገርከኝ። ሄኒ
ሄኒ
የኔ ምን ነው በስዬ?
ሄኒ እንዴ ተይ እንጂ ሄኒ እንዴ አንቺ ዝም በይ እስኪ።
ሄኒ እስኪ ዝም በል።
የሆነ ኖ እስቲ
No የኔ እንዴ ትምህርት አልቆ የለ እንዴ?
እስቲ ቁጭ በል።
የምን ጥናት ነው?
አይ ነገ ሄኖክ ጥያቄና መልስ ውድድር ስላለበት እሱን እያዘጋጀሁት ነው።
ይሄ ምን ጥያቄ ነው? እንጫወት።
አሃ በስዬ ጥያቄ ትምህርት ጨዋታ።
ያጫውቱ። ምን ያደርጋል ጥያቄ?
በሺ ጥያቄውን እስኪ ተጠያይቁ እዚህ እኔና በስዬ አንረብሻችሁ።
ማነው ተጫወቱ። ማነው ጠይቂው።
የጠቅላላ እውቀት ጥያቄዎች ስለሆኑ ይጠየቃል ብዬ ያሰብኩትና ያዘጋጀሁለት።
ጎበዝ የኔ ቆንጆ።
በይ
እሺ
ዓለማችን ላይ ስንት አህጉሮች አሉ?
ሰባት ሰባት።
አንበሳ ዳግማዊ በስንቱ ሂሩቴ thank you ስላልቀላቀልሽብኝ ራሴን እኮ ነው የደገምኩት።
ስማቸውን ጥራ።
ኢትዮጵያ፣ አሜሪካ፣ ቻይና፣ እንግሊዝ፣ ዩክሬን፣ ኢንግላንድ። ሰባት አይደለም፣ ሰባት አይደለም፣ ስድስት ናቸው። ለትንሽ ተበልቼ ነበር።
ዳግማዊ በስንቱ ጭራሽ ሁለት ሆናችሁ።
ከየት ነው የመጣው ይሄ?
ዳግማዊ
አህጉር ትባላለህ ኢትዮጵያ ትላለህ እንዴ?
አሁን አጥወልውዬ ሳልደፋ ከዚህ ቤት ውጣልኝ፣ ውጣልኝ፣ ከዚህ ውጣልኝ፣ አንተ
ምን ማለት ነው?
አይ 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 እድሌ እዛው ደሴ ይሻለኝ ነበር።
ውጣልኝ።
ኧረ እንኳን መጣልኝ በስዬ። እንዴ ሚስት ልትገለኝ እኮ ነው።
ጦርነት ምን አርጋት ነው?
ቤቱን አደስኩላት፣ እሷ ግን ካልገደልኩ
በስዬ አሁን ይሄ ቤት ታደሰ ቢባል ማን ያምናል?
ጭራሽ አሳደስሽ ወጪውን ስንት ተነጋግረን።
አንተ ወጪው ነው እንደሚያሳስብህ የቤቱ አለመታደስ።
አንቺ ምንድን ነው የሚያሳስብሽ? አንተ ምንድን ነው የሚያሳስብህ?
የእሷ ጩኸት ነዋ።
ምን ያስጮህሻል?
ምንድን ነው የሚያስጨዋት?
ምጥ ነው እንዴ?
ኧረ ንዴት ነው እንዴ?
ኧረ ውፍ ይሄማ
በሆነ እንደ
እማዬን ጥሩልኝ። እሺ አሁን እማዬን ጥሩልኝ፣
ይሄ ምጥ ነው።
አላልኩም። ንዴት ነው
አንተ ለምን ታናድዳታለህ?
እንዴ? እኔ ምን ራሷ ነች የተናደደችው።
እማዬን ጥሩልኝ፣
ኧረ ይሄ ምጥ ነው፣ ምጥ ነው ይሄ ነገር።
የነገር ነው እንዴ? አንተ ምጥ ነው።
እሺ እሺ
እማዬን ጥሩልኝ።
አዎ ምጥ ነው፣ ምጥ ነው፣ ምጥ ነው፣ ምጥ ነው።
እሺ፣ ማየን ጠራል። አንተ እዚህ ሁን፣ እዚህ ሁን አንተ።
በእኔ እጠራታለሁ። እኔ ነኝ የምጠራት እንዴ? አንተ እዚህ ሁን፣ እኔ እጠራታለሁ።
እሺ እሺ
አባዬንም ልጥራው።
ሙሉ ቀን
እሺ፣ በቃ እኔ አምቡላንስ ልጥራ፣ አንተ እዚህ ሁን።
አቤት።
በፍጹም
እንዴ
በእግራችን እንሄዳለን እንዴ ታዲያ?
መኪናስ
መኪና አለ ለካ መኪና አለ። በቃ አንተ እዚህ ሁን፣ እኔ መኪናውን አመጣለሁ።
No እኔ አመጣለሁ።
አንተ እዚህ ሁን።
መኪና ማን ያመጣለሁ?
እባክህ ዞር በልብን። ይሄን
ውስጥ ነው ያለ ነው።
ቆሟል እኮ የማይረባ ሰው።
ተረጋጉ ጋሼ። እሷ ላይ ረብሻ፣ እሷ ላይ እኮ ነው የሚጮሁት።
አባዬ ኧረ ተረጋጉ። እማዬ ለምን
እሷ ላይ ነው የሚጮሁት። ተረጋጉ። እሺ፣ እየሄድን ነው፣ እየሄድን ነው፣ እየሄድን ነው።
ኧረ እኔ አልቻልኩም፣
አይዞህ፣ አይዞህ፣ አይዞህ።
እኔ አልቻልኩም።
አይዞሽ አይዞሽ።
ይረጋጉ ጋሼ።
ምን ብዬ ነው የምረጋጋው?
እርሶ እየጮሁ እየረበሿት።
ፈተና አንተ
በቃ እየሄድን አይደል? ከዚህ በላይ ይሄ እንዴት ነው መሆነው? ከዚህ በላይ እሺ፣ ወይ የያዙታ።
በስዬ
እንዴት ነው ነገሩ?
ያቅተኝ መሰለህ? ያው
ምን ሆነው ነው ጋሼ?
እንዴ
አንድ በልልኝ እንዴ!
ታዲያ ምንድን ነው?
ሊፈጁን ነው እንዴ?
ምንድን ነው?
እንዴት አይነት ነገር ነው? አትበል፣ አያቱም እንዴ? አያቷቸው አያቸውም እንዴ? እረፉ፣ እረፉ። በቃ ሂሩቴ፣ አይዞሽ፣ አይዞሽ፣ እየደረስን ነው። የኔ
እሺ ደግሞ ይሄ ምንድን ነው?
በስዬ እኔ መሞቴ ነው።
እነሱን ተዋቸው እስኪ፣ አይዞሽ በሏት።
አባዬ ለምን ዝም አትልም? እማዬ አልቻልኩም።
ዝም በል እስኪ እርሶ።
አንተ ዝም በል እያለች ነው አባዬ።
እሺ፣ በቃ በቃ እየሄድኩ እኮ ነው ሙሌ።
በስዬ ምንድን ነው አፍጥነው እንጂ
እንዴት ላድርግ ከዚህ በላይ አልቻልኩም።
እማዬ እኔ አልችልም፣ እኔ አልችልም።
እኔ ከዚህ በላይ መሄድ አልቻልኩም ሙሌ። በቃ በቃ
በስዬ
ምን ማለት ነው?
ታክሲ ፈልግ፣ ታክሲ ፈልግ። በቃ ውረድ።
ታክሲ ነው በስዬ።
ይኸውልህ ይሄኛውን ጥራው።
አይዞሽ።
ዘጋችው።
ምን ነው ምን ነው ምን ነው? እየረገጥከኝ እኮ ነው።
አላወኩም፣ አላወኩም፣ እዚህ አላወኩም።
እኔን ከምትረግጠኝ ቀበቶን አትፈታም?
ለምን ብዬ ነው የምፈታው?
ምጡ ሊቀልላት ነው።
አዎ
የእሷ ምጥ ከኔ ቀበቶ ጋር ምን አገናኘው?
አንተ ቀበቶ ጠበቅክ ማለት ምጡ ይጠብቅባታል።
ይጠብቃል።
ኧረ
ስለዚህ ፍታ።
ፈታ።
የኔ ቀበቶ የምጥ መድኃኒት ነው እንዴ? ምንም አይገናኝም።
አይ ገና ነው። ምጡ ጠንክሮባታል።
ወይኔ
ወይኔ ጉዴ!
ኧረ እባክህ፣ ኧረ እባክህ በሴ ፍታ። ኧረ ተው ፍታ።
ኧረ እባክህ ግድ የለም ፍታ፣ ግድ የለም
ኧረ ፍታ።
እሺ፣ በቃ በቃ በቃ
በቃ። ውይ ውይ ውይ!
የለኝም።
እንዴት ወንድ ልጅ ያለ ቀበቶ ይወጣል? ምን ማለት ነው?
እዛ ኗ ኤርፖርት ለፍተሻ እንዳስቀመጥኩት በዛው ረስቼዋለሁ።
እንዴት ይረሳል? እስቲ ያስቢሆን ጌጤ
ረሳሁት። ምን ላድርግ
በምጥ ላይ ቀበቶ እንዴት ሳታደርግ ትወጣለህ?
እንዴ? ወይ የጫማ ክሬ ልፍታ እንዴ?
ባዶ ከሚሆን ይሻላል፣ ይሻላል። ፍታ ፍታ፣ ቶሎ ፍታ።
እሺ ይኸው በቃ ይኸው።
እንዴ
እንኳን ደስ አላችሁ።
ምን
ወንድ ልጅ በሰላም ተገላግሏል።
አባዬ እንኳን ደስ አለህ።
እንኳን ደስ
አባዬ እንኳን ደስ አለህ።
ወይ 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 ወይ
አይገርምም?
ተመስገን ተመስገን።
አይገርምም?
በጣም በጣም በጣም
ልክ የጫማ ክሬን ስፈታ የእሷም ተፈታ
ብለናል እኮ
አበው ግን አይገርሙም? የሚናገሩት እኮ ጠብ አይልም።
ታዲያ
እንኳን አብሮ ደስ አለን።
ከነቃጭሉ ወንድ ልጅ ከነቃጭሉ
ዋናው መፈታቱ እሰይ።
አያቴ እንደኛ ታናሽ ወንድም አለክ?
ወይ ለምን ኖረኛል? እኔ እኮ ለቤተሰቡ በቂ ነበርኩ።
እኛ ግን አለን።
እኛ ገና አለን።
እና ያላቸው ስለሆነ እና ያላቸው ስለሆነ እና ያላቸው ስለሆነ ጎበዝ። ስሙ፣ እኔ ደግሞ ወስደዋለሁ ልጃቸው እኔ ነኝ የማሳድገው።
እና አይቻልማ፣
አይቻልማ።
ለምንም አልቻለሁ።
የኛ ነው።
እኔ እኮ ነኝ እችላለሁ።
እና አይችልም።
አንቺ ዝም ትያለሽ እንዴ?
ያንተ ይበቃል እኮ ብዬ ነው።
ወይ እቺ ደግሞ
እንዴ ሄኒ፣ እነሱ ሲመጡ ይደርስ የለ እንዴ?
ጣፍጦኝ እኮ ነው።
ለነፍስ አቅልኝ ይለነፍስ
ምን አለ ልጄ ዛሬ እንኳን እንደው ቢያርፉ።
እማዬ
እሰይ እሰይ ልጄ፣ ውይ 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 ውይ።
አይጩሁበት ማዘር፣ አይጩሁበት።
ወይኔ ቆንጆ።
እሰይ እሰይ እሰይ። አትግለጥ ጨርቁን፣ እንዲሁ ይታያል። አትግለጥ አትግለጥ። ውይ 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 ውይ።
ሙሉ ቀን ቤት ውስጥ እኮ ነን። ምንድን ነው ይሄ ነገር?
ጠፋው።
ቤት ነን እኮ።
ገባኝ።
No, no, no.
አባዬ ማርያም ታኑር አባዬ፣ ማርያም ታኑር አባዬ።
እርጥብ ልጅ ኧረ እርጥብ ልጅ አይሳምም።
አትሰማም እንዴ? እርጥብ ልጅ አይሳምም ተባለ እኮ።
እሰይ ሂሩቴ፣ እሰይ እንኳን ሁለት ሆንሽልኝ።
አይሳምማ፣ እርጥብ ነው።
አሜን
ተመስገን ተመስገን ተመስገን።
እሺ፣ እንኳን ደስ ያለን፣ እንኳን ደስ ያለን ሁላችንም።
እሰይ። ያው አይሳምም። ለዚህ ነው ቆይ እሰማዋለሁ። ቆይ ወደፊት ወደፊት ወደፊት
እንኳን አብሮ ደስ አለን።
ወደፊት አይሳምም፣ አሁን አይሳምም።
እንኳን አብሮ ደስ አለን። እንኳን አብሮ ደስ አለን።
ቆይ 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 አትነካካው እስኪ፣ ቆይ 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 እስኪ ተረጋጋው። ልጅ ነው እኮ ገና።
እንድነካው አይደል እንደ የወለድኩት?
ወይኔ ተራ ይደጋ
አልነካሁትም እኮ ገና
እጅ ሲበዛበት እጅ
አይ
ነካሁት እንዴ?
ይላል እኮ።
ተውኝ። አሁን በዛሬ ቀን ባይነጅሱኝ በዛሬ ቀን እንኳን
ኧረ እባክዎ ዳቦውን ይቁረሱት፣
ነው።
አባዬ
ዳቦውን ይቁረሱት።
እሺ ተነሳውን ቁረስና።
እንቸኩላለን።
እርሶ ቁረሱት ጋሽ።
አንተ አባወራ አይደለህም እንዴ?
አዎ አባወራ ልክ ነው፣
ደስታ ዛሬ አንተ ቀን ነው። ተነስ
አዎ ቁረሱ በሉ።
ልክ ነው።
ተነስ።
አብረን እንቁረስ፣ አብረን እንቁረስ።
አዎ አብራችሁ፣ አዎ እውነት ነው።
ኑ ኑ አብረን እንቁረስ።
ሂሩቴ።
በቃ በቃ ንቁረስ ንቁረስ።
እሺ እሺ እሺ።
ሞቅ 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 ሞቅ።
እሰይ።
አብረን ቆረስን ወይ ጊዜ
ጎሽ ጎሽ ጎሽ።
ይገርማል።
አዎ
አባዬና በስቴ እንኳን ተስማምቶ አንድ ዳቦ ቆረሱ።
አዎ አዎ እውነት ነው።
ስለዚህ ይህን ልጅ አስማማው እንለው።
እንዴ አይሆንም፣ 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 አይሆንም። ይሄ ርዕሱ እንዴ አይሆንም፣ አይሆንም።
ተው እንጂ ወንድሜ፣ አረበኛ ይብቃ።
እህ ቅቤ ነዋ።
እንዴ
አባትነት ከምንም በላይ የሚያስደስት ነገር ነው። አባት በመሆን የምታገኘው ደስታ ኑሮህን ይበልጥ እንድትወደው እንድትናፍቀው የማድረግ ልዩ ኃይል አለው። ትክክለኛውን ደስታ የምታገኘው ከቤተሰብህ ነው እንጂ ከሰዎች አድናቆት አይደለም። አንተ የፈለግከውን ነገር ብታደርግ ሰዎች የሆነ ነገር ከማለት ወደኋላ አይሉም። እነሱ ላይ ትኩረት ማድረግ የለብህም። ትኩረት ማድረግ ያለብህ ራስህ ላይ፣ ቤተሰብህ ላይ። ይሄ ሰው ምን ይልኛል የሚባል አስተሳሰብ መጀመሪያ የሚነጥቀው ማንነትህን፣ ቀጥሎ ቤተሰብህን። ስለዚህ መስማት ያለብን ቅድሚያ ሰጥተን መስማት ያለብን ማንን ነው? ራስህን፣ ቤተሰብን፣ ሆርሞንን። Yes ሆርሞንን። የሆርሞን ሁልጊዜ ይሳሳታል ማለት አይደለም። አትሂድ ሲለኝ ብሰማው ይሄ ሁሉ ይፈጠር ነበር? አይፈጠርም።